ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እንግዲህ ባለፈው ሳምንት የደቀ መዝሙር ኮርስ ትምህርት 16 ክፍል አንድን ተምረናል። ርዕሱም ደግሞ የመንፈስ ቅዱስ ሙላት የሚል ነበር። አሁን ከዚያው በመቀጠል የመንፈስ ቅዱስ ሙላት ክፍል ሁለትን ደግሞ እንማራለን ማለት ነው። እግዚአብሔር ይመስገን። እንዲህ በማስተምርበት ጊዜ አንዳንዴ የመንፈስ ቅዱስ ጥምቀት እላለሁ፣ አንዳንዴ ደግሞ የመንፈስ ቅዱስ ሙላት እላለሁ። Clear ለማድረግ ያህል በሁለቱ አባባሎች መካከል ምንም አይነት ልዩነት የለውም። የመንፈስ ቅዱስ ጥምቀት ማለት የመንፈስ ቅዱስ ሙላት ማለት ነው። የመንፈስ ቅዱስ ሙላት ማለት የመንፈስ ቅዱስ ጥምቀት ማለት ነው። የእግዚአብሔር ቃል በብዙ ቦታዎች የመንፈስ ቅዱስ ጥምቀት እያለ ይናገራል። እንደዚሁም ደግሞ በሐዋርያት ሥራ በአንዳንድ ቦታዎች ደግሞ ያንኑ ሲናገር የመንፈስ ቅዱስ ሙላት ይላል። ለምሳሌ የሐዋርያት ሥራ ምዕራፍ 4 ቁጥር 31 ሲናገር እንዲህ ይላል። ከጸለዩም በኋላ ተሰብስቦ የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። ስለዚህ በአንዳንድ ቦታዎች የመንፈስ ቅዱስ ጥምቀት ሲል፣ በአንዳንድ ቦታዎች የመንፈስ ቅዱስ ሙላት ይላል። ሁለቱም የሚናገረው ግን ስለ አንድ ሐሳብ ነው። እግዚአብሔር ይመስገን። ያንን clear ለማድረግ ነው። እንደገና ደግሞ በሁለተኛ ደረጃ የመንፈስ ቅዱስ ሙላት የሚለውን ትምህርት በምንሰጥበት ጊዜ አንዳንድ ሰዎች ጥያቄ አላቸው። ይሄ በሐዋርያት ዘመን ብቻ የሆነ ነው፣ በዚህ በአዲስ ኪዳን ዘመን የለም ብለው የሚያስተምሩ አሉ። ይህን ባለፈው ሳምንት በጥቂቱ ተናግሬዋለሁ። ነገር ግን አሁንም ለመድገም ያህል የእግዚአብሔርን ቃል ስናነብ ሐዋርያት ሥራ ምዕራፍ 17 ከቁጥር 10 እስከ 13 ሐዋርያው ጳውሎስ በግሪክ ከተሞች ውስጥ የወንጌሉን ቃል ይሰብክ ነበር። መጀመሪያ ይሰብክ የነበረው በተሰሎንቄ ነው። በዛ የሚኖሩ አይሁድ አመፀኛ ልብ ያላቸው ሰዎች ስለነበሩ ከዚያ ስደት አስነስተው አስወጡት። ከዚያ በኋላ ወደ ቤሪያ ሄደ እና ቤሪያ ሄደው ደግሞ ወንጌልን እዛ ደግሞ ይሰብክ ነበር። ወንጌልን በሚሰብክበት ሰዓት የእግዚአብሔር ቃል ስለ ቤሪያ ሰዎች ልብ አስደናቂ የሆነ ነገር ነው የሚናገረው። ቅን ልብ የነበራቸው እንደዚሁም ደግሞ ልበ ሰፊ የነበሩ ሰዎች ስለነበሩ ሐዋርያው ጳውሎስ ወንጌል ሲሰብክላቸው አልተቃወሙትም። ሰሙት፣ አደመጡት። ከዚያ በኋላ ቁጭ ብለው ከእርሱ ጋራ የሙሴ ሕግ መጽሐፍትና እንዲሁም ደግሞ የነቢያት መጽሐፍ ስለ ጌታ ስለ ኢየሱስ ክርስቶስ የሚናገረውን ነገር ከእርሱ ጋር ሰሙ። መጽሐፍትን ይመረምሩ የነበሩ ልባቸው የተከፈተ እግዚአብሔርን የሚፈልግ ልብ የነበራቸው ሰዎች ነበሩ። ከዚያ በኋላ ያንን ሁሉ ካነበቡ ካጠኑ በኋላ ሐዋርያው ጳውሎስ የሚናገረው ትክክል እንደሆነ የሙሴም ሕግ መጽሐፍት የነቢያትም መጽሐፍት ጋራ አስማምተው ተረዱ። ከዚያ በኋላ ልባቸው ሰፊ ቅን ሰዎች ስለነበሩ ጌታን ኢየሱስ እንደ ግል አዳኛቸው አድርገው እንደተቀበሉ መጽሐፍ ቅዱሳችን ሲናገር ሐዋርያት ሥራ ምዕራፍ 17 ከቁጥር 10 እስከ 13 እንዲህ ይላል። ወዲያውም ወንድሞች ጳውሎስን እና ሲላስን በሌሊት ወደ ቤሪያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚህም በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩና ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። ስለዚህም ከእነርሱ ብዙ ከግሪኮችም የከበሩት ሴቶችና ወንዶች ጥቂት ያይደሉ አመኑ ይላል ሐዋርያት ሥራ ምዕራፍ 17 ከ10 እስከ 13 ማለት ነው። እና የእግዚአብሔር ቃል በሚሰበክበት ሰዓት የቤሪያ ሰዎች ልብን መያዝ ያስፈልጋል፣ የዘላለምን ሕይወት ለማግኘት ማለት ነው። እና የሚነገረውን ቃል የመጽሐፍ ቅዱስ ቃል ምን ይላል ብሎ ከዛ ጋራ በማስማማት ቁጭ ብሎ ጊዜ ወስዶ በማጥናት ወደ እውነት መምጣት እንጂ መግፋት ብቻውን ከእግዚአብሔር ዘላለማዊ ሐሳብ ያርቃል ማለት ነው። ስለዚህ እንደ በሪያ ሰዎች ልበሰፊ መሆን ያስፈልጋል። ማስተምራችሁ ትምህርት ስለ መንፈስ ቅዱስ ሙላት፣ ስለ መንፈስ ቅዱስ ጥምቀት እውነተኛ ነው። የእግዚአብሔርም ቃል እውነት ነው። ስለ መንፈስ ቅዱስ ሙላትና ስለ ልሳን መናገር አስረግጦ ይናገራል። የተስፋው ቃል ይላል ለእናንተና ለልጆቻችሁ በሩቅ ላሉትም ሁሉ ነውና ይላል። ሐዋርያት ሥራ ምዕራፍ 2 ቁጥር 32 ሲናገር ሐዋርያው ጴጥሮስ ሲናገር ምን ይላል? የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው ይላል።
እና የተስፋው ቃል ይሄ በመንፈስ ቅዱስ የመሞላት በነቢዩ ኢዩኤል ምዕራፍ 2 ከ28 እስከ 29 ተጽፎ በሐዋርያት ሥራ ምዕራፍ 2 የተፈጸመው የተስፋው ቃል በሐዋርያት ዘመን ብቻ ያበቃ ሳይሆን የሚቀጥል ነው፣ ጌታ ኢየሱስ ክርስቶስ እስከሚገለጽበት ጊዜ ድረስ ማለት ነው። እና ልባችሁ እንደዚህ ሰፋ አድርጋችሁ ተማሩት። በኋላ እንመለከታለን በመንፈስ ቅዱስ ለመሞላት ምን ማድረግ እንዳለብን። አሁን እንግዲህ ካለፈው ሳምንት እንቀጥል። ያለፈው ሳምንት ሰፋ ባለ ሁኔታ የዮሐንስ ወንጌል ምዕራፍ 20 ቁጥር 22 ምን ማለት እንደሆነ ተምረናል። ወደ ኋላ ልመልሳችሁ ለማስታወስ ያህል ይህንን ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ ይላል። እፍ ሲል አዲስ ሰው በውስጣቸው ፈጠረ ማለት ነው። ምክንያቱም በትንሣኤው አካል ነው ጌታ ኢየሱስ እፍ ያለው። ልክ ዘፍጥረት ምዕራፍ 2 ቁጥር 7 መጀመሪያ የሰውን መንፈስ ሲፈጥር እፍ እንዳለ፣ አሁን ያ እፍ ብሎ የፈጠረው ዘላለማዊ የሰው አካል በእግዚአብሔር ሐሳብ፣ በእግዚአብሔር መልክ፣ በልጁ በኢየሱስ መልክ የተፈጠረው ኃጢአትን ከመስራቱ የተነሳ ሙት ሆነ። ስለዚህ ጌታ ኢየሱስ ወደ ምድር መጣ፣ ስለ ሰው ልጆች ሞተ፣ ደሙን አፈሰሰ። በስሙ የሚያምኑ ጌታን በሚቀበሉበት ሰዓት ደግሞ አዲስ ሰው በውስጣቸው መፈጠር አለበት። በትንሣኤው አካል ሕያው የሆነ ጌታ ኢየሱስን እንደ ግል አዳኙ አድርጎ የተቀበለ። ለዚህ ነው ሰው ጌታን በሚቀበልበት ሰዓት ጌታ እፍ ይላል። እፍ በሚልበት ሰዓት ሰዎች ዳግመኛ ይወለዳሉ ማለት ነው። ዮሐንስ ወንጌል ምዕራፍ 3 ላይ የሚናገረው ቁጥር 3 ያ ነው። ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። ሰው ጌታን ሲቀበል መንፈስ ቅዱስ ይመጣና እፍ ይልበታል። አዲስ ሰው በውስጡ ይፈጥራል። ዳግመኛ መወለድ ማለት ያ ነው። እፍ ሲልበት አዲስ ፍጥረት ይሆናል። ያ ሰው ዳግመኛ ይወለዳል። ከዚህ በኋላ ይሄ ዳግመኛ የተወለደው ሰው ጌታ ኢየሱስ ክርስቶስ ሊጠቀምበት ይፈልጋል እና ጌታ ሊጠቀምበት ደግሞ ከፈለገ ያ ሰው ልቡን ለክርስቶስ ኢየሱስ መክፈት አለበት። ያን ጊዜ ወደ ሁለተኛው ደግሞ መንፈሳዊ እድገት ጌታ ያሻግራል። አሁን ጌታን ተቀብሏል፣ ድኗል። እፍ ተብሎ ሰውየው ዳግመኛ ተወልዷል፣ አዲስ ሰው ሆኗል። የትንሣኤው አካል በክርስቶስ ኢየሱስ መንፈስ ወደ ውስጡ ገብቷል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉም አዲስ ሆኗል ተብሎ የተጻፈው አንደኛ ቆሮንቶስ ምዕራፍ 3 ላይ በዛ ሰው ሕይወት ውስጥ ተፈጽሟል። ስለዚህ አሁን እግዚአብሔር ያንን ሰው ሊጠቀምበት ይፈልጋል። አንዳንዶችን ለሙሉ አገልግሎት፣ ለጊዜ አገልግሎት ይለያል። ሌላው ደግሞ ልክ እንደ ሐዋርያ ጳውሎስ፣ ሐዋርያ ጳውሎስ እኮ እየሰራ ነበር የሚያገለግለው። እየሰሩ ጌታ ኢየሱስ ክርስቶስን እንዲሰብኩ፣ እየሰሩ በሕይወታቸው ጌታ ኢየሱስ ክርስቶስን እንዲመሰክሩ ይፈልጋል። ያ ማድረግ የሚቻለው ደግሞ ሰው በመንፈስ ቅዱስ ከተሞላ ብቻ ነው። ለዚህ ነው አያችሁ የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱን እንደዚህ ብሎ ያዘዛቸው። ለምሳሌ ሉቃስ ወንጌል ምዕራፍ 24ን ስናወጣ ቁጥር 48 እንደዚህ አላቸው። በትንሣኤው አካል ተገልጾላቸው በ40ኛው ቀን ላይ ሊያርግ ባለበት ጊዜ ወደ ደብረ ዘይት ተራራ ወሰዳቸው። ቤት ውስጥ እንዳሉ ተገለጸላቸው በኢየሩሳሌም። ከዛ በኋላ ከኢየሩሳሌም ወደ ደብረ ዘይት ተራራ ወሰዳቸው። ከኢየሩሳሌም ወደ ደብረ ዘይት ተራራ የሰንበት መንገድ ያህል ርቀት እንዳለው እግዚአብሔር ቃል ይናገራል። የሰንበት መንገድ ያህል ማለት ምን ማለት ነው? በሙሴ ሕግ መጽሐፍ የተጻፈ አለ እና ይሄ ምንድን ነው? ሰዎች በሰንበት ቀን ረጅም መንገድ እንዳይሄዱ ታዘዋል። ከቤታቸው እስከ ቤተ መቅደስ ድረስ ብቻ። ያ እንግዲህ በጣም የተወሰነ ርቀት ነው እና ያ ነው እንግዲህ የሰንበት መንገድ የሚባለው ማለት ነው። ስለዚህ ከኢየሩሳሌም እስከ ደብረ ዘይት ያለው የሰንበት መንገድ ነው ሲል በጣም ትንሽ ርቀት ያለው መንገድ ነው ማለት ነው። ግን በአሁኑ የመንገድ measurement ከኢየሩሳሌም እስከ ደብረ ዘይት ተራራ 1.2 ኪሎ ሜትር ብቻ እንደሆነ ይናገራል። እና በትንሣኤ አካል ተገልጾ ወደ ደብረ ዘይት ተራራ ወሰዳቸው ጌታ ኢየሱስ ክርስቶስ። ይገርማል። እና የሐዋርያት ሥራ ምዕራፍ ሉቃስ ወንጌል ምዕራፍ 24 ስናነብ ቁጥር 49 እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ አላቸው። እንዴት ነው አባቴ የሰጠውን ተስፋ የሚለው? ሐዋርያት የትንቢተ ኢዩኤል ምዕራፍ 2 ከ28 እስከ 29 ያለው ነው። እነሆ መጨረሻው ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። እነሆ መጨረሻው ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ ተብሎ የተጻፈው በነቢዩ ኢዩኤል በኩል እግዚአብሔር አብ የሰጠው የተስፋ ቃል እሱን ነው የሚናገረው። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ ይላል። እንግዲህ በመንፈስ ቅዱስ መሞላት ማለት ኃይል መልበስ ማለት ነው። እግዚአብሔር ይመስገን። ያንን ነው ጌታ ኢየሱስ የሚናገራቸው። እስከ ቢታንያም አወጣቸው ይላል።
እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። አሁን ወደ ሐዋርያት ሥራ ምዕራፍ 1 እንምጣ። ልክ ይህንኑ ነው ከዚያው በመቀጠል ሉቃስ የጻፈው። ሉቃስ እንግዲህ የሉቃስ ወንጌልንም የጻፈው ጌታ መንፈስ ቅዱስ የተጠቀመበት እሱ ነው። የሐዋርያት ሥራንም የጻፈው ደግሞ እርሱ ነው። እና ቁጥር 5 ሲናገር ምን ይላል? ጌታ የተናገረውን፣ ነገር ግን ከኔ የሰማችሁትን አብ የተሰጠውን የተስፋ ቃል ጠብቁ። ጌታ ነው እንግዲህ ለሐዋርያት የሚላቸው። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ከጥቂት ቀን በኋላ ሊያርግ ባለበት ሰዓት፣ የመጨረሻው ሰዓት በደብረ ዘይት ተራራ ላይ ቆሞ ነው ጌታ ኢየሱስ ክርስቶስ የሚናገራቸው። ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ጥቂት ቀን ማለት ወርም የማይሞላ ነው። በጣም የተወሰነ፣ exactly በዚህ ቀን አላላቸውም፣ ግን ጥቂት ቀን ነው ያላቸው። ስለዚህ ጥቂት ቀን ብቻ ነው የሚጠብቁት ማለት ነው። አሁን ይሄ ጌታ ኢየሱስ ክርስቶስ ከተነሳ 40ኛ ቀኑ ላይ ነው። ከዚህ በኋላ ደቀ መዛሙርት በጣም የሚገርመው ቁጥር 6 ላይ አንድ ጥያቄ ጠየቁት። ይሄ ጥያቄ political ጥያቄ ነው የጠየቁት። በጣም ነው የሚገርመው። ምክንያቱም ያችን opportunity ማጣት አልፈለጉም። በዚያን ጊዜ አይሁድ በሮማውያን ቅኝ ግዛት ስር ነበሩ። ጌታ ኢየሱስም በምድር በነበረበት ጊዜ አይሁድ በሮማውያን ቅኝ ግዛት ስር ነበሩ እና አይሁድ ሁሉ የሚፈልጉትና የሚመኙት አንድ ነገር አለ። መቼ ነው ከሮማውያን ቅኝ ግዛት ነፃ የምንወጣው? መቼ ነው? በቃ ይሄንን ነው የሚፈልጉት፣ ይሄንን ነው የሚመኙት። ይሄ ጥያቄያቸው ነው። ስለዚህ ይሄ የሐዋርያት ጥያቄ ብቻ ሳይሆን የአይሁድ ሁሉ ጥያቄ ነው። አሁን ሁሉን ቻይ የሆነው አምላክ ከሞት ተነስቶ በፊታቸው ቆመዋል። ስለዚህ ያችን እድል ማጣት አልፈለጉም እና ይሄንን political ጥያቄ ጠየቁት። ጌታን እንደዚህ ያሉት። እነርሱም በተሰበሰቡ ጊዜ ቁጥር 6 ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። ያን opportunity ማጣት ስላልፈለጉ ማለት ነው። ነፃ መውጣት ይፈልጋሉ። ጌታ ግን ያላቸው ምንድን ነው? እርሱም አለ አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም አላቸው። ይሄ በአባቴ ስልጣን ነው ውስጥ ነው ያለው። እሱ የወሰነው ጊዜ አለ፣ እሱ የወሰነው ወራት አለ። ያን እንድታውቁ ለእናንተ አልተሰጣችሁም አላቸው። ከዚህ አስተሳሰብ እናንተ ውጡ አላቸው። በቃ እናንተ የተጠራችሁት ሰዎችን ከድቅድቅ ጨለማ ወደሚደነቀው ብርሃን ማምጣት ነው። ሰዎች በስሜ አምነው ከዘላለም ሞት እንዲድኑ ማድረግ ነው። ለዚህ ነው እናንተ የተመረጣችሁት። ያንን ግን ለአብ ተውለት አላቸው። በቃ እሱ የወሰነው ጊዜ ስላለ ለአብ ተውለት አላቸው። ከዚህ አስተሳሰብ አእምሯቸውን አጸዳው ማለት ነው እና ሸክማቸውን አራገፈላቸው። በቃ መውጣት ካለባቸው ነገር አወጣቸው። ነገር ግን አላቸው፣ በቃ ያንን አስተሳሰብ ካጸዳቸው በኋላ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በቃ አስተሳሰባችሁ መንፈሳዊ ይሁን አላቸው። ሌላውን ነገር ሁሉ ለአብ ተውለት፣ እየጸለያችሁ ለአብ ተውለት። እሱ ስልጣን አለው። በገዛ ስልጣኑ ሁሉን በሰማይና በምድር ያሉትን ሁሉ ስለሚያከናውን ለእሱ ተውለት። እናንተ የተጠራችሁት ወንጌልን ለመስበክ ነው። ሰዎችን ከዘላለም ሞት ለማዳን ነው። በእኔ በኩል በስሜ አምነው እንዲድኑ ለዛ ነው የተመረጣችሁት። እና ከዛ አስተሳሰብ ውጡና ዝም ብላችሁ ብቻ ወንጌልን ስበኩ። በውስጣችሁ የሚያስጨንቃችሁን ነገር ለአብ ተውለት አላቸው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዛስ በኢየሩሳሌም በይሁዳም ሁሉ በሰማርያም እስከ ምድርም ዳር ድረስ ምስክሮቼ ትሆናላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። አያችሁ፣ በመንፈስ ቅዱስ የመሞላት ጥቅሙ ምንድን ነው? ኃይልን ከእግዚአብሔር መቀበል ነው። ካለ መንፈስ ቅዱስ ሙላት ኃይል የለም በአገልግሎት። በቃ በምንናገርበት ቃል ጊዜ ሁሉ ቃሉ ኃይል የለውም። ደግሞ በአገልግሎታችን ውስጥ ዕውሮች አይበሩም፣ ዲዳዎች አይናገሩም፣ አጋንንቶች እየጮሁ አይወጡም። ድንቅና ተአምር ካለ መንፈስ ቅዱስ ሙላት የለም። መንፈስ ቅዱስ መሞላት ማለት ለአገልግሎት ኃይልን መቀበል ማለት ነው። የዳነው ጌታን ስንቀበል ነው። እፍ ሲልብን ዳግመኛ ተወልደናል። ግን አገልግሎታችን ኃይል እንዲኖረው የግዴታ የመንፈስ ቅዱስ ሙላት ያስፈልገናል። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። መላእክት ናቸው። ደግሞ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። በቃ እነሆ በመጨረሻው ዘመን ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ አይደለም ያለው ጌታ? አሁን የመጨረሻው ዘመን የሚባለው የቱ መሰላችሁ? ጌታ ኢየሱስ ክርስቶስ ከሄደበት ጊዜ ጀምሮ እስከሚመለስበት ጊዜ ድረስ ያለው የመጨረሻው ሰዓት ነው። እና አሁን ሲሄድ ሲያርግ እንዳያችሁ ተመልሶ ይመጣል አላቸው። ስለዚህ in between ወደ ላይ ከማረጉና እስከሚመጣ ድረስ ያለው የመጨረሻው ዘመን ተብሎ በእግዚአብሔር ፊት ይታወቃል። ምክንያቱም 1000 ዓመት በእግዚአብሔር ፊት እንደ አንድ ቀን፣ አንድ ቀንም እንደ 1000 ዓመት ነው ይላል። እንግዲህ በዚህ በመጨረሻው ዘመን ውስጥ እግዚአብሔር ከሚሰራቸው ታላላቅ ነገሮች መካከል ምንድን ነው? የመንፈስ ቅዱስ ሙላት ነው። አሁን ወደ ኢየሩሳሌም ተመለሱ። እግዚአብሔርን ቃል ስናነብ ቁጥር 12 እንዲህ ይላል። በዚያም ጊዜ ደብረ ዘይት ከሚባለው ተራራ፣ ጌታ ወደ ሰማይ ሲሄድ ካዩበት ማለት ነው፣ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል ነው ይላል። ቅድም እንዳየነው ማለት ነው፣ 1.2 ኪሎ ሜትር። በገቡም ጊዜ ወደሚኖሩበት ሰገነት ወጡ ይላል። ይሄ የሚኖሩበት ሰገነት ምንድን ነው? የእግዚአብሔርን ቃል ስናነብ ማርቆስ ወንጌል ምዕራፍ 14፣ ወደዛ የግዴታ መሄድ አለብን። ወደ ማርቆስ ወንጌል ምዕራፍ 14፣ ወደ ማርቆስ ወንጌል ምዕራፍ 14 ስንሄድ ቁጥር 12 ላይ የእግዚአብሔር ቃል እንደዚህ ይለናል። ፋሲካን በሚያርዱበት በቂጣ በዓል መጀመሪያ ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳ ትወዳለህ አሉት። ከደቀ መዛሙርቱም ሁለት ላከ፣ እንዲህም አላቸው፣ ወደ ከተማ ሂዱ፣ ማድጋ ውሃ የተሸከመ ሰውም ይገናኛችኋል፣ ተከተሉት። የሚገባበትንም የቤቱን ጌታ መምህሩ ከደቀ መዛሙርቱ ጋር ፋሲካን የምበላበት የእንግዳ ቤት ወዴት ነው ይላል በሉት። እርሱም በደርብ ላይ ያለውን የተሰናዳ የተነጠፈ ታላቅ አዳራሽ ያሳያችኋል። በደርብ ላይ ያለ የተሰናዳ የተነጠፈ ታላቅ አዳራሽ፣ ታላቅ አዳራሽ የሚለውን አስቡት፣ ያሳያችኋል። በዚያም አሰናዱልን። ደቀ መዛሙርቱም ወጡ፣ ወደ ከተማም ሄደው እንዳላቸው አገኙት፣ ፋሲካንም አሰናዱ። በደርብ ላይ ያለ ታላቅ አዳራሽ። አሁን ወደዚህ ክፍል በምንመጣበት ሰዓት ቁጥር 12 ላይ እግዚአብሔር ቃል ምን ይላል? በዚያም ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ ይላል። አሁን ምን ያህል ሰዎች እንደነበሩ ደግሞ ቁጥር 15 ሲናገር፣ በዚያም ወራት ጴጥሮስ 120 በሚያህሉ ሰዎች ማህበር አብረው ከነበሩ በወንድሞቹ መካከል ተነስቶ ይላል። ታላቅ አዳራሽ ነው ያለው የጌታ እራት ሲሰናዳ ያንን ደርብ ላይ ያለ ቤት። በዚህ ቦታ ላይ ደግሞ ደቀ መዛሙርቱ ሰገነት ላይ ወጡ ይላል እና the same house እንደሆነ የመጽሐፍ ቅዱስ ተመራማሪዎች እና አጥኚዎች ሊቃውንቶች ይናገራሉ። እና ይሄ ሰው የመጽሐፍ ቅዱስ ይሄ ቦታ የመጽሐፍ ቅዱስ ሊቃውንት ሲናገሩ የወንጌላዊ ማርቆስ፣ ከአራቱ ወንጌላት መካከል አንዱን የጻፈው ወንጌላዊ ማርቆስ ነው። ማርቆስ እና ሉቃስ ሐዋርያ አልነበሩም፣ ግን ወንጌላውያን ነበሩ። ሉቃስ እንዳውም ሐኪም እንደነበረ ሐዋርያው ጳውሎስም በመጽሐፉ ላይ ይናገረዋል። እና የማርቆስ እናት ቤት ከስድስቱ ማርያም የሚል ስም ካላቸው መካከል የወንጌላዊ ማርቆስ እናት ማርያም ነበረች። የእሷ ቤት ነው፣ ሙሉ ለሙሉ ቤቷን ለአገልግሎት ሰጥታለች ብለው የመጽሐፍ ቅዱስ አጥኚዎች ይናገራሉ ማለት ነው። ይሄ እንግዲህ የመጽሐፍ ቅዱስ አጥኚዎች የቤተ ክርስቲያንን ታሪክ በማጥናት የሚጽፉት ነው። እና ግን ይህ ቤት የጌታን ራት የበሉበት ቤት ነው። ቤቱ ታላቅ አዳራሽ እንደሚል ማርቆስ ወንጌል ምዕራፍ 14 ላይ አንብባችኋል። በደርብ ላይ የሚለውን አንብባችኋል። በዚህ ቦታም ስንመለከት በሚኖሩበት ሰገነት ቤት ወጡ ነው የሚለው ቃሉ። እንደገና ብናነበው በገቡም ጊዜ ቁጥር 13፣ ሐዋርያት ሥራ ምዕራፍ 1 ቁጥር 13፣ በገቡም ጊዜ ወደሚኖሩበት ሰገነት ወጡ ይላል። እና ይቺ የማርቆስ እናት የተባለችው ማርያም ሙሉ ለሙሉ ያንን ቤት ለሐዋርያት አገልግሎት ሰጥታ ነበረ፣ ሙሉ ለሙሉ ማለት ነው። እና ሐዋርያት በኢየሩሳሌም በቆዩበት ጊዜ ያንን ቤት በቃ office ኣቸው ነበረ። በቃ ሙሉ ለሙሉ የተሰጠ ቤት ነበረ ለነሱ ማለት ነው። እዚያው ቤት ውስጥ ነበረ ይኖሩ የነበሩት ማለት ነው። እና ቤቱም ደግሞ ትልቅ ስለሆነ 120 ሰዎችን በዚያ መንፈስ ቅዱስ በወረደበት ቀን ላይ ይዞ ነበረ ያ ቤት። እስከ ዛሬ ድረስ ያ ቤት ይጎበኛል። ወደ ኢየሩሳሌም ሰዎች ሄደው ያንን ቤት እስከ ዛሬ ድረስ ይጎበኙታል ማለት ነው። እና እንግዲህ ወደዚያ ቤት ውስጥ ገቡና 120 ሰዎች ቁጥር 15 እንደምናነበው አንድ ልብ ሆነው በእግዚአብሔር ፊት መጸለይ ጀመሩ። አሁን ወደ ሐዋርያት ሥራ ምዕራፍ 2 እንሂድ። ሐዋርያት ሥራ ምዕራፍ 2ን በምናነብበት ሰዓት በዓለ ሃምሳ የተባለው ቀን ደረሰ። ይሄ በዓለ ሃምሳ የተባለው ቀን Harvest Day የሚባለው ነው። በአይሁድ ልማድ እህል ከሰበሰቡ በኋላ ለእግዚአብሔር ምስጋና የሚያቀርቡበት ጊዜ ነው ያ ጊዜ። እና ያ ጊዜ በዓለ ሃምሳ በመባል ይታወቃል። ከመላው ዓለም በየትኛውም ቦታ በስደት ሄደው የሚኖሩ አይሁድ ያንን Harvest Day ወይም በዓለ ሃምሳን ለማክበር ወደ ኢየሩሳሌም ይመጡና ይሰበሰቡ ነበር። ከመንፈስ ቅዱስ ሙላት በኋላ ግን the day of Pentecost፣ የፔንቴኮስት ቀን በመባል ይከበራል ማለት ነው በተለያዩ የክርስቲያናዊ ሃይማኖቶች። እና ይሄ በዓለ ሃምሳ የተባለውን ቀን እግዚአብሔር የመረጠበት ምክንያት አለው። ምክንያቱም የወንጌሉ ቃል ከኢየሩሳሌም ወጥቶ እነዛ ከተለያየ ዓለም የመጡት አይሁድ ጌታን ተቀብለው ድነው በአንድ ጊዜ እንዲሰራጭ የእግዚአብሔር መንፈስ ስለወሰነ፣ እግዚአብሔር አብ፣ ጌታ ኢየሱስ፣ መንፈስ ቅዱስ ስለወሰኑ፣ ስላሴዎች ስለወሰኑ ያንን ቀን የመረጡበት ምክንያት ያ ነው። እግዚአብሔር የመረጠበት ቀን ማለት ነው። እና በዓለ ሃምሳ የተባለውን ቀን በደረሰ ጊዜ ሁሉም በአንድ ልብ አብረው ሳሉ ይላል። በቃ የወንጌሉን ቃል ለመስበክ ምን ያስፈልጋል መሰላችሁ? አንድ ልብ መሆን ያስፈልጋል። የእግዚአብሔር ኃይል እንዲመጣ ምን መሆን ያስፈልጋል ማለት ነው? አንድ ልብ መሆን ያስፈልጋል። አንድ ልብ ካልሆነ የእግዚአብሔር ክብር ሊገለጽ አይችልም። እና በዓለ ሃምሳ የተባለውም ቀን በደረሰ ጊዜ ሁሉም አንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ ተሰማ። በቃ ሁሉም አንድ ልብ ነበሩ። ያንን የ political አስተሳሰባቸውን እግዚአብሔር አጽድቶላቸዋል። ከዚያ አስተሳሰብ ነፃ ወጥተዋል። አሁን ዓላማቸው አንድ ነው፣ ኢየሱስን ማገልገል፣ ወንጌልን መስበክ። ያን ማድረግ የሚችሉት ደግሞ እግዚአብሔር የሰጣቸው የተስፋ ቃል በነቢዩ ኢዩኤል የተጻፈው ሲፈጸም ነው። ስለዚህ በአንድ ልብ ሆነው ጌታ ሆይ በመንፈስ ቅዱስ ሙላ፣ ጌታ ሆይ የተናገርከውን የተስፋ ቃል በነቢዩ ኢዩኤል አብ የተናገረውን አንተም የተናገርክልን ፈጽም። ይህን ብቻ ነው የሚጸልዩት። በቃ ሌላ ጸሎት የላቸውም። አንድ ልብ ሆነው ልክ ሁሉም አንድ ልብ ሆነው ይህንን እየጸለዩ ሳለ እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ ተሰማ። ኃይለኛ አውሎ ንፋስ መጣ። ኃይለኛ አውሎ ንፋስ፣ በቃ እጅግ በቃላት መግለጽ የሚከብድ ኃይለኛ አውሎ ንፋስ መጣ። ከሰማይ ነው የመጣው። ደግሞ አውሎ ንፋስ ብቻ ሳይሆን በዚያ ያ አውሎ ንፋስ ደግሞ ኃይለኛ የሆነ ድምፅ ነበረው። በዚያን ጊዜ ሰው ሁሉ ተርበተበተ፣ ደነገጠ። ምናልባት የዓለም ፍጻሜ የሆነም ሳይመስላቸው አይቀርም። ምክንያቱም ኃይለኛ አውሎ ንፋስ ነው፣ ኃይለኛ ድምፅ ነው። በቀጥታ መጣና የት ነው ያረፈው? ያ እነርሱ ይጸልዩበት በነበረው ቤት ላይ አረፈ። ስለዚህ ሰው ሁሉ ከአካባቢ ሁሉ መጥቶ ያንን ቤት ከበበው። ሌላ ጉድ ደግሞ ሰሙ። ከዚህ በኋላ ምንድን ነው የሚለው እግዚአብሔር ቃል? እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ ተሰማ፣ የነበሩበትን ቤት ሁሉ ሞላ ይላል። እንደ እሳትም የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። 120 ሰዎች ነበሩ በዛ ቤት ውስጥ፣ ሐዋርያ ሥራ ምዕራፍ 1 ቁጥር 15 ስናነብ። ስለዚህ 120 የተከፋፈሉ ልሳኖች፣ የተከፋፈሉ እሳት ቁራጮች፣ በቃ እንደ ልሳን የሆኑ የእሳት ቁራጮች ታዩአቸው። አሁን ቀና ሲሉ ደቀ መዛሙርት ራሱ ደንግጠዋል። ነፋሱ አስደንግጧቸዋል፣ ድምፁ አስደንግጧቸዋል። ቀና በሚሉበት ሰዓት እሳት አለ፣ የተከፋፈለ ልሳን አለ። ጉድ ብለው በሚመለከቱበት ሰዓት ያ እሳት እየመጣ እያንዳንዳቸው ላይ ተቀመጡባቸው። ከዛስ በመንፈስ ቅዱስ ተሞሉ። መጥምቁ ዮሐንስ ሲናገር የጫማውን ጠፍር ልፈታ የማይገባኝ ከኔ በኋላ ይመጣል፣ እርሱ በመንፈስ ቅዱስና በእሳት ያጠምቃችኋል አለ ሉቃስ ሲጽፈው። በመንፈስ ቅዱስ ብቻ ያጠምቃችኋል አይደለም የሚለው፣ በመንፈስ ቅዱስ እና በእሳት ያጠምቃችኋል ይላል። አያችሁ፣ የመንፈስ ቅዱስ ሙላት አለ። ከመንፈስ ቅዱስ ሙላት በኋላ ደግሞ የእሳት ጥምቀት የሚባል አለ። እሱ እንማረዋለን በሚቀጥለው ሳምንት። የእሳት ጥምቀት ማለት ቅባት ማለት ነው። ከመንፈስ ቅዱስ ሙላት በኋላ ያለ ነው። ግን ደቀ መዛሙርቱ በዚህ ቦታ ላይ የተሞሉት ሁለቱንም በአንድ ጊዜ ነው። የመንፈስ ቅዱስ ሙላትንም የእሳት ጥምቀትንም፣ የእሳት ጥምቀት ማለት ቅባት መቀበል ማለት፣ ሁለቱንም አንድ ጊዜ ነው ያገኙት። እግዚአብሔር የተመሰገነ ይሁን። ሁለቱንም በአንድ ጊዜ ነው ያገኙት። እና ከዚህ በኋላ በመንፈስ ቅዱስ ተሞሉ፣ በልሳንም ተናገሩና በ15 የተለያዩ ቋንቋዎች ተናገሩ። በዚህ ቦታ ላይ የተናገሩበትን ቋንቋ ቁጥር ብትቆጥሩ አሁን ምን ይላል? እንደ እሳትም የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌሎች ልሳኖች ይናገሩ ጀመር ይላል። ይህንን ቋንቋ ቁጥር ብትቆጥሩት 15 ነው።
በ15 ቋንቋዎች ነበሩ ይናገሩ የነበሩት፣ ከዚህ በፊት በማያውቁት ቋንቋ ማለት ነው። እና የሆነው ነገር ምንድን ነው? ከ15 አይነት ቋንቋ የሚናገሩ ከተለያዩ የተበተኑ 15 ሀገሮች የተሰባሰቡ አይሁዶች ነበሩ። እነዚያ ሁሉ በዚያ ቦታ ላይ ሳሉ እነዚህ በማያውቁት ቋንቋ መንፈስ ቅዱስ ከተሞሉ በኋላ መንፈስ እንደሰጣቸው ሲናገሩ የእግዚአብሔርን ድንቅ ነገር ይሰሙ ጀመረ። ምን ይላሉ? የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። እነሱ ይሰሟቸዋል። እነሱ ይሰሟቸው ነበረ። አስታውሳለሁ አንድ ጊዜ ኢትዮጵያ ውስጥ አንዲት ልጅ መንፈስ ቅዱስ ከተሞላች በኋላ ምንም ትምህርት ቤት ሄዳ የማታቅ፣ ምንም በቃ ምንም ትምህርት የሚባል ነገር የሌላት ሴት ነች። ግን የልሳኗ እንግሊዘኛ ነበረ፣ የሰሙ ሰዎች ሲናገሩ ማለት ነው። እና በልሳን መናገር ስትጀምር perfect English ነው የሚወጣት ማለት ነው። እግዚአብሔር ይመስገን። እና በዚያን ጊዜ ግን 15 ቋንቋዎች ነበሩ በዚያ ቦታ ላይ የሚናገሩ ሰዎች። በነዛ 15 አይነት ልሳኖች ሐዋርያቶች ሲናገሩ እነዛ ደግሞ የእግዚአብሔርን ድንቅ ስራ ይሰሙ ነበር ማለት ነው። ከዛ በጣም ተገረሙና ይህ ነገር ምንድን ነው ብለው ሲጠይቋቸው የእግዚአብሔርን ቃል ሲናገር ይህማ ነገር እግዚአብሔር በነቢዩ ኢዩኤል የተናገረውን ነገር በእኛ ፈጸመው። እነሆ በመጨረሻው ዘመን እግዚአብሔር እንዲህ ይላል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁ ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ ተብሎ የተጻፈው የእግዚአብሔር ቃል ነው በእኛ የተፈጸመው አሏቸው። ከዚያ በኋላ ስናነብ ቁጥር 37 ላይ ይህንን በሰሙ ጊዜ ልባቸው ተነካ። አይሁድ ጴጥሮስና ሌሎችንም ሐዋርያትን ወንድሞች ሆይ ምን እናድርግ አላቸው። አያችሁ፣ የእግዚአብሔር ቃል ጌታ ኢየሱስ በምድር በነበረበት ጊዜ ሲናገር መንፈስ ቅዱስ በመጣ ጊዜ ሰዎችን ስለ ኃጢአት ይወቅሳል። ስለ ኃጢአት ወቀሳቸው። በክርስቶስ ኢየሱስ አለማመን ኃጢአት እንደሆነ ወቀሳቸው። ያንን ስወቀሳቸው መንፈስ ቅዱስ በሐዋርያት ውስጥ በመንፈስ ቅዱስ ከተሞላ በኋላ ከዛ ምን እናድርግ አሉ። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ። የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና አላቸው። በብዙ ሌላ ቃልም መሰከረና ከዚህ ጠማማ ትውልድ ዳኑ ብሎ መሰከራቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራውንም በመቁረስ በየጸሎት ይተጉ ነበር ይላል። በአንድ ስብከት ብዙ አልሰበከም። በአንድ ስብከት 3000 የሚሆኑ አይሁድ ጌታ ኢየሱስን እንደ ግል አዳኛቸው አድርገው ከመላው ዓለም የበዓለ ሃምሳን ቀን ለማክበር የመጡ ማለት ነው ተቀበሉ። ከዚያ ወደሚኖሩበት ሀገር በሚሄዱበት ሰዓት ወንጌል ተሰራጨ ማለት ነው። እግዚአብሔር ይመስገን። እና የመንፈስ ቅዱስ ሙላት መቀበል ኃይልን ከእግዚአብሔር ዘንድ መቀበል ነው። እንግዲህ ትምህርት 2 የመንፈስ ቅዱስ ሙላትን ተምረናል። በዚሁ ርዕስ ላይ አልጨረስንም። ትምህርቱ ሰፊ ነው። የሚቀጥለው ሳምንት ደግሞ የመንፈስ ቅዱስ ሙላት ትምህርት 3ን ወይንም ክፍል 3ን እንማራለን። ጌታ ኢየሱስ ይባርካችሁ። ይህን ትምህርት ከሰማችሁ በኋላ ጸልዩ። ስለ መንፈስ ቅዱስ ሙላት ጸልዩ። እግዚአብሔር ይመስገን። ያንን ነው እንግዲህ መመክራችሁ ያለ። ትምህርቱንም ደግሞ ለሌሎች ሰዎች share አድርጉ። ጌታ ይባርካችሁ። ኢየሱስ ጌታ ነው። ሃሌሉያ።